የማውቀው ወዳጄ ሚስጥረኛ አለ እዛው አካባቢ የማውቀው ልጅ።
በጣም አጠራጥሯችኋል ስጋው። ለዛ ነው የተከተላችሁት ማለት ነው።
አዎ፣ እውነት ነው፣ እውነት ነው።
ምን ተፈጠረ እስኪ ስትከተሉት?
ያው ተከትለን ሄድን። አይረ ነውር ነው፣ እውነት ነውር ነው ማለት አፈርኩኝ እንዴ።
ማለት ስጋዎቹ በሬዎቹ የሞቱ ናቸው። የሞቱ በሬዎች ናቸው።
የምን በሬ? በሬ የሞተ ቢሆን እንደውም መልካም ነው ማለት እስከዛን ጊዜ ስንቆርጥ፣ ስንበላ፣ ስንጎርስ እንዴ እኔ እኮ እሱን ሳይ አመመኝ አንድ ሳምንት። እውነቴን እኮ ነው የምልህ።
ስለ አዎ፣ አንዳንዴ ምን
Viidiyoo reef isinii gadhiisee ture, hordoftoota kiyya, irraa mureetiin gadhiise viidiyoo kana. Namoonni baay'een ani akka mataa kiyyaatti Finfinnee keessa wanta akkanaa ni jira, bakka qabaa jedhanii namoonni gisee haasanii argaa ture jechuudha tanaan dura. Garuu abbichi amma dubbate kuni ufumaa qaama isaatiin mana nyaataa yookaan mana foonii san keessa yeroo dheeraaf dalagaa ture, inni osoo hin beekin bakka foon muru waannaa bakka foon muru keessa hojjedha jedhee akkamitti hin beekne jennaan, ani hundi an beeku hin jiru, ofii nyaataa jiree maatii kiyya nyaachisaa ture. Ammaayyuu an beekeetii miti. Wanni yaada maamiltoonni naa kennan irraa yeroo baay'ee irra deddeebi'anii foon kun akkami, foon kun hedduu takka bareeda jedhanii gizee naaf kennan shakkiidhaan hordofuudhaan irra ga'e malee anuu hojjetaa ture, nyaataa ture, wanni an beeku takka hin jiru. Uummanni keenya foon re'ee yookaan foon sangaa osoo hin taane foon wantoota biraa nyaatutti jira. Anuu harka kiyyaan ka ciraa ture hin beeku ture jedhee yaada mataa ofii ibsate jechuudha. Achi ba'ee wanni kun sammuu kiyya boqonnaa na oorgeera jedhee dubbate. Egaa hundi keessanuu viidiyoo kana hanga dhumaatti hordofaa, akka isin waa irraa barattanii fi viidiyoo nama kana gadi isinii dhiise. Mee like godhaa isinitti tole, akkasumallee dhageeffadhaa viidiyicha.
የተፈጠረው ነገር ያው ቅድም እንዳልኩ ነው። እኛ ስጋ ቤቶች ላይ የምንጠቀማቸው ቤተሰቦቼም ወዳጆቼም ጓደኞቼም የበሬ ስጋ ነው ብለን የምንበላው ለበርካታ ጊዜ የነበረ ነገር ነው። ማለት በእርግጥ የእኛ ስጋ ቤት እንኳ ቅርብ ጊዜ ነው ወደዚህ ነገር የገባው። ረጅም ጊዜ በ normal ኡ ነበረ ሲሰራ የነበረ።
ማለት ከስር ቅርብ ጊዜ ነው የገባው። Location ቀይሮ ነው ምንድን ነው like?
አድራሻው የመጀመሪያ ጊዜ እዛው ነበር ወደዛው ጉዳይ የተገባው ማለት ነው። እዛ ሆኖ በርካታ ጊዜ ንጹህ ስጋዎችን ለማህበረሰቡ ሲያቀርብ ነበር። ጥሩ ጥሩ ስጋዎችን፣ ስጋውን እንግዲህ ራሴ ነው የምቆርጠው በእጄ እንዲሁ እያያዝኩትኝ እየቆረጥኩትኝ፣ ልዩነትም የለውም። ለመለየትም ራሱ ከባድ ነው እና ለበርካታ ጊዜ ከተቀየረ በኋላ ራሱ በጣም በተደጋጋሚ ጊዜ ስጋውን መለየት እስከማንችል ድረስ ማለት ነው። እና በቃ በጨዋታ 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 ይነሳል። ስጋ የሚያመጡልን ልብ የማንላቸው ነገሮች አሉ። ልብ በፊት ይመጣ የነበረ የቄራ መኪና ነው በፊት ይመጣ የነበረ። ከዛ እዚህ ደግሞ ከተቀየረ በኋላ ደግሞ በሌላ መኪና ነው መምጣት የጀመረ። አምጪዎችም ይቀየራሉ። መኪና መቀየር ደረጃ ድረስ የሚያመጡትም አካላቶች ምን ይላሉ? በነቆራ በነቆራ የሆነች የሆነች ነገር ጣል ጣል ያደርጋሉ። እና ጨዋታ እየመሰለን ያው ዝም ብለን ጆሮ ሳንሰጥ የምንሰማቸው ነገሮች ይሆናሉ። እና በቃ ከፍተኛ ጥርጣሬ ጭንቅላት ሄዳደር ከፍተኛ ጥርጣሬ፣ ምንም ጭራሽ የተለየ ነገር መኪናው እና ሰዎቹ ብቻ ነው።
ያው መኪናውም ተለውጧል። ድሮ የቄራ መኪና ነው ብለህ
በፊት የቄራ መኪና ነበር የሚመጣው። የቄራዎቹ ልብስም አላቸው አይደል?
ያው መታረድ አይቻልም ብዬ ነው፣ like እርድ ማቅረብ አይችሉም የታረደ እና እሱ ሲቀየር ለመጠየቅ አልሞከርክም?
እነዚህ ግን normal ልብስ ነው የሚለብሱት።
ባለቤቱ እንደዚህ እንደዚህ ነገር ተቀይሯል፣ ከመንግስት ጥያቄ ቢመጣ ምናምን ነገር አላልክም? ምንድን ነው ስጋው በሌላ መኪና የሚመጣው ስጋ ምንድን ነው?
ይኸውልህ አሁን እኔ ምንድን ነው የምልህ፣ ስጋው ምን ብዬ እንደምነግርህም አላውቅም። እንዳልኩ ነው። ለጓደኛዬም አብልቻለሁ፣ ለቤተሰቤም አብልቻለሁ። ይሄን ስጋ ለወዳጆቼ ጠቅላላ ያበላሁት ስጋ ነው።
እኮ ያው ስጋ ነው ነው
ስጋ በደንብ ቆንጆ ስጋ ነው። ለዛ አይን ላይ የሚያምር፣ ስትቆርጠው የሚታዘዝ ጭራሽ ልዩነት የሌለው።
ያው የበሬ ስጋ ስለሆነ ወይ Maybe እንዴት ነው ሌላ በሬ ይሁን እንጃ፣ እንዴት ነው ክልሉ ምናምን ነገር ይለያይ።
እሱ እኮ ነው።
ያው ስጋው ያማረበት ምክንያት እሱ ነው ብዬ ነው።
አይል በጣም ነው የሚያምረው እና ጨዋታ መሀል ነው ያለው። በመሀል ምን መሰለ ይመጡና እንዴት ነው ስጋ ጎበዝ ኮንክ፣ እንዴት ነው ይህ ስጋ አልተለየብህም? የምን ሀገር በሬ ነው ምናምን አይነት ነገሮች ጨዋታ ይመጣል።
እሱን ነው የምልህ፣ የምን ሀገር በሬ ነው እሱ ምንድን ነው የምትለው?
እንደዚህ ተብዬም አላውቅም በፊት፣ እኔ አላውቅም ይህን ስጋ፣ ምክንያቱም ከዛኛው የተሻለ የሚያምር ነው። እና በፊት የሀረር ሰንጋ ምናምን የሚባሉት ነበሩ በፊት የሚመጡልን። እዛው ቄራ በትእዛዝ ስለሆነ የሚያሳርደው የእኛ ስጋ ቤት የሀረር ሰንጋ የሚባሉ ትልልቆቹ ግዙፎቹ በሬዎችን ካወካቸው እነሱ ነው የሚታረዱት ብዛት ማለት ነው።
ማን ነው የሚለው ስጋው አልተለየብህም የሚለው?
ይህ በግል መኪና የሚያመጡት አካላቶች እንደዛ ነው የሚሉኝ።
ሲሉ አልተጠራጠርክም? እንዴት ነው? እንዴት ሊሉ ይችላሉ?
አዎ፣ መጀመሪያ ሰዓትም አልተጠራጠርኩኝም። በጣም ተደጋገሙ ይሉኛል። በዛ መኪና የሚመጣውም ከቄራ ከሚመጣው ስጋ በላይ እየበለጠ መጣ። ከዛ በቃ እኔ ምንም ማድረግ አልቻልኩኝም እና ጥርጣሬ ጭንቅላቴ ላይ በጣም ሲያድርብኝ እዛው ማውቃቸው ልጆች አሉ ብዬክ ነበር ቅድም እዛው አካባቢ እስቲ እንዲህ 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 ምናምን ብዬ ያጫወትኳቸውኝ እና እነሱ እንዲከታተሉ አይነት ነገር አሉ።
ስጋው ላይ ስጠይቃችሁ ስጋው taste ኡ ልዩነት የለውም? ስለ አንተ ያው ያጎርሱኛል ብለኸኛል። ስትቀምሰው ምንድን ነው አንተ normal ስጋ ነው ያለው?
ብዛት አሁን እኛ የበሰለ ምናምን ስጋ እንኳ እንትን አንልም እና ስለማንጠረጥርም ልዩነቱ አይታወቀኝም። ምክንያቱም እንደዛ ይሆናል ብዬ አስቤው ስለማላውቅ
ስለዚህ ያው ቀምሰሃል፣ በከረሜላ መልክ በምንም ያው በልተኸዋል።
በደንብ በልቻለሁ። በደንብ።
እኮ። ስለዚህ ምንድን ነው like normal ስጋ ነው፣ ምንድን ነው ልዩነቱ?
አዎ፣ ልዩነቱ ምንድን ነው? ያው እንዳልኩ ክትትል እንዲደረግልኝ ያደረኩኝ በጣም ጭንቅላቴን ስለሚረብሸኝ፣ ከዛ አንድ ቀን ደግሞ ፈቃድ ሞላሁኝና የሚመጣበትን ሰዓት አውቃታለሁ። ከዛ የሚመጣባትን ሰዓት ስለማቅ እነሱ አውርደው ሲሄዱ ከማውቃቸው ልጆች ጋር ሁኜ ማለት ነው። እዛው አካባቢ ላይ ብዙም ስለማልዞር እኔ እዛ ለስራ ብቻ ስለሆነ የሚሄደው ስራ ቦታ ላይ ነው ረጅሙን ሰዓቴን የማሳልፈው። ያው ስጋ ቤት ላይ ምናምን ረፍት ምናምን መቀያየር ምናምን የሚባል ነገር የለም። ያኔም በጣም አባቴ ናፈቀኝ ምናምን ብዬ ነበር ያስፈቀድኩት።
ስለዚህ ግን ከአንተ የለም የሚቆርጥ ሰው የለም? Like
አሉ፣ ግን የቤቱ ዋና ቆራጭ እኔ መሆኔ ነው። ሌሎች ቆራጮች አሉ። ያው ዋና አለው፣ ከዛ ተከታይ ታዛዥ ምናምን የሚባሉ ነገሮች አሉ።
እነሱስ ምንም ያሉት ነገር የለም? አብረው
እነሱ ብዙም የሚያውቁትም ነገር አልነበረም። ስለሚቀያየሩ በየሰዓቱ ይቀያየራሉ። የቤቱ ዋና ነው የማይቀያየረው እንጂ ቆራጭ በየጊዜያቱ ይቀያየራሉ። ለዛ ስለሆነ እነሱ ብዙም የሚያውቁት ነገር የለም። ወይ ልምዱም ኖሯቸው ሊሆን ይችላል እንጂ እኔ የማውቅ ነገር የለም። እና ምንድነው መኪኖቹን ተከትለን ሄድን። አንድ ከማውቀው ወዳጄ ሚስጥረኛ ያለ እዛው አካባቢ የማውቀው ልጅ።
ስለዚህ በጣም አጠራጥሯችኋል ስጋው፣ ለዛ ነው የተከተላችሁት ማለት ነው።
አዎ፣ እውነት ነው፣ እውነት ነው።
ምን ተፈጠረ እስኪ ስትከተሉት?
ያው ተከትለን ሄድን። አይረ ነውር ነው፣ እውነት ነውር ነው ማለት አፈርኩኝ እንዴ።
ማለት ስጋዎቹ በሬዎቹ የሞቱ ናቸው? የሞቱ በሬዎች ናቸው?
የምን በሬ? በሬ የሞተ ቢሆን እንደውም መልካም ነው ማለት እስከዛን ጊዜ ስንቆርጥ ስንበላ ስንጎርስ እንዴ እኔ እኮ እሱን ሳይ አመመኝ አንድ ሳምንት። እውነቴን እኮ ነው የምልህ።
ስለ አዎ፣ አንዳንዴ ምን እሰማለሁ እንደዚህ በጉዳት እንደዚህ የሞቱ በሬዎች ምናምን ነገር አርደው የሚያቀርቡ ምናምን ነገር ይባላል።
አዎ።
Like በቦታው ሲደርሱ እንደዚህ አይነት ነገር ያጋጠማችሁ ወይስ?
እንደሱ አይነት ነገር ሳይሆን ያጋጠመን ያው ፈጣሪ ይቅር ይበለኝና ይህን ነገር መድገምም የለብኝም እና
ስለ እንደ ግራ አጋባኸኝ። Like እሺ፣ ስጋው ምንድን ስጋው ምንድን ነው?
አሁን እኔም ግራ ገብቶኝ እኮ ነው። ስጋው ያው አንዳንዴ እኮ መልካም ያሉ ነገሮች ሲወሳሰቡ ነው። እኔ እንዳልኩ ሃይማኖተኛ ቤተሰብ ያለኝ ሰው ነኝ። ባህሌም ማንነት የማይፈቅደው ነገር ነው። ለማህበረሰብ ሳረግ ነበር።
ንገረኝ ንገረኝ፣ ምንድን ነው ስል ግር እንትን እያለ
አዎ፣ ግራ ያጋባል። ግን ይኸውልህ በቦታው ስንደርስ ያየነው ነገር ምንድን ነው? የአህያ ስጋ ነው።
ማለት ነው የአህያ ስጋ?
ነው ለማህበረሰቡ ስናበላ የቆየን የሰነበትን ነው።
እንዴት ሆኖ ነው የአህያ ስጋ ለሰው የሚቀርበው?
እኮ እሱ እኮ ነው እኔም ጥያቄ። እኔም ለሰው መቅረብ ስለሌለበት እናንተን አፈላልጌ ወደዚህ
ሌላ ነገር ነው የሚሆነው። ወይ እናንተ ከቤቱ ባለቤት ጋር ተጣልታችሁ ግጭት ኖሮባችሁ የዛን ሰው ስም ለማጥፋት ነው የሚመስለው።
አይ እኔም ለእሱ መጠራጠር እንዳይሆን ብዬ ያነሷቸውን ፎቶዎች አሉ።
የአህያ ስጋ ይቀርባል።
እሷንም ለምስክርነት ዘንዳ ነው ይዤ ወደዚህ
ስለ ይሄ በጣም ለማመን ይከብድ ነው። ማስረጃ ካለ ማስረጃ ማሳየኝና ወደ ማመኑ መሄድ ይችላል።
ለማመን በጣም ስለሚከብድ ነው ማስረጃም ይዤ ምስክርም ይዤ ወደ እናንተ ዘንድ የመጣሁት እንጂ ይሄ በፍጹም በቃል ብቻ የሚነገር ነገርም አይደለም።
እስቲ ማስረጃ አሳየኝ። እንዴት ብዬ እንደማምን ግራ እየገባኝ ነው። አይቀርብም፣ የማይሆን ነገር ነው። ኢትዮጵያ ውስጥ ነው ያለ ነው።
አይ እንዴ፣ ከዚህ በፊትም እኮ በጣም በርካታ ስጋ ቤቶች እንደተያዙ መረጃው ሳይኖራችሁ አይቀርም።
እስቲ አይ
ከሱ በመነሳትም ነው እኔ ይሄ ሀሳብ መጥቶልኝ እናንተን ለማናገር የሞከርኩኝ። እዚህ ጋ የታሰሩት ሁሉም የሚታረዱ ናቸው። እንዳየነው መረጃ ደግሞ አዎ።
የምታሳየኝ ነገር የምር ነው? ይሄ ቪዲዮ የእኛ ሀገር ቪዲዮ አይደለም። እኛ ሀገር ላይ እንደዚህ አይነት ነገር
አይደለም፣ እዚሁ አካባቢ ነው። እናንተ ካጣራችሁ በኋላ የምትደርሱበትን ነገር ከደረሳችሁ መልቀቅ ትችላላችሁ።
ይሄ እኮ በጣም ከባድ ነገር ነው። በጣም የሚያሳፍር ነገር እኮ ነው። ምን አይነት ነገር ነው እዚህ ጋር የምታሳየኝ?
ይሄ እውነት ነው። ያው ከእሷም ደግሞ አንደበት መታበስ ነው እሷ
እስቲ ምንድን ነው እስቲ ንገረኝ የሚለው ነገር እውነት ነው?
እውነት ነው። የሚገርምህ እኔ አሁን የሁሉንም ስጋ ስትቆርጣቸው ለስላሳ ናቸው እና ምንም ልዩነት ያለው አልመሰለኝም። እና መጥቶ እንደውም ሲያሳየኝ እኔ እንደውም አላመንኩም። ውሸትህም ነው አንተ፣ ይሄ እኛ ሀገር እንደውም አይደረግምም አይፈጸምም ብየው ነበረ። ተደጋግሞ ሲያሳየኝ ማለት በቃ ራሴን ተጠራጠርኩት። ምክንያቱም እኔ ነኝ cook የማደርገው፣ ምንም የተለየብኝ ነገር የለም እና በጣም ሳየው በጣም ደነገጥኩኝ። የሚገርም ራሱ በልቼዋለሁም ለልጆቼም ቋጥሬ ይዤ ሄጃለሁ እና በሰዓቱ እንዴት እንደዚህ ሊሆን ይችላል ብዬ በጣም ደነገጥኩ።
ስለዚህ በኋላ ምንድን ነው የሆነው ነገር?
የሚገርምህ እሱን ካየው በኋላ እኔ በጣም ደነገጥኩኝ። ምክንያቱም እንዳልኩ እኔ ተሯሩጬ ነው ልጆቼ የማሳድገው። ውጭ ገዝቼ የምገዛበትን ብዙም እንትን ብሩም ስለሌለኝ ያው እዛው በወጥ ቤትነት ነው እየሰራው ያለሁት እና ያው ለልጆቼ ቋጥሬ ይዤላቸው ሴት እማዬ ይዘሽልኝ መጣሽ በቃ ደስ ይላቸዋል። በቃ ያው ልጆች ደግሞ ስጋ ሲያገኙ በጣም ደስ የሚላቸው እና
ይህ ማለት ላይ አንዳንድ ለእናንተ ሲሰጣችሁ ያው ባለማወቅም ቢሆንም በቤት ድረስ ይዛችሁ ሄዳችሁ ታውቃላችሁ ማለት ነው።
ትክክል። እኔም ለልጆቼ ይዤላቸው እሄዳለሁ፣ ጠብስላቸዋለሁ፣ ይበላሉ። እኔ በልቼዋለሁ እኮ ማለት ያን ያህል taste አላደረኩኝም እና በጣም ነው የደነገጥኩት። ማለት እንዴት እንደዚህ ሊሆን ይችላል ብዬ በቃ እኔ በሰዓቱ ራሴን ስቼ ወደኩኝ ማለት ነው። በሰዓቱ ቶሎ አልነቃሁም ነበረ ሁላ።
ያው የነገረውን ነገር ያየኸውን ነገር ስትነግራት
በጣም ያስደነግጥ ነበረ። አዎ፣ በጣም ከመደንገጥ የተነሳ ራሴን ስቼ ቃለ ሰዓት ራሱ ራሴን አልነቃውም ነበር። መተው ውሃ እንትን ብለው ነው የነቃሁትኝ እና በጣም እጅግ በጣም የሚዘገንን ነገር ነው ማለት በቃ እኛም ባለማወቅ ለብዙ ማህበረሰብ እየበላ በልቶታል ማለት ነው። እና እኔ በዚህ ሰዓት እኔ በጣም ተደናግጬ ብዙ ነገር አወራሁት ከእሱ ጋር። የምናውቃቸው ሰዎች ነበረን፣ ከሰፈር ሰዎች ጋር አወራ። ለምንድን ነው ይህንን ወደ ወንጀል፣ ወንጀል እኮ ነው፣ ለምን ለፖሊስ አጠቁሙም ሲሉ እኔና ወንድም ከወንድሜ ጋር አወራንበት፣ ለሰዎች ነገርናቸው። እነሱም ሄደው ሰውየውን እንትን አሉ ማለት ነው። እንደነገርኩ ሰውየው በጣም ቆጡ ነው። በጣም የተከበረ ነው። በጣም ኃይለኛ ሰውም ነው። እኛም ራሱ በጣም ነው የምንፈራው ካለው ነገር አንጻር ማለት ነው። እና የነገርናቸው ሰዎች ደበደቡት ማለት ነው። ከዛ አዎ፣ ወደ እርምጃ ነው።
ወዲያውኑ ወደ እርምጃ ነው የገባችሁት ይሄንን ነገር
እኛም ፈራን ለራሳችን። እኔም የልጆች እናት ነኝ። ለልጆቼ ስል ማደግ መኖር ስላለብኝ በቃ የፈለገው ይፈጠር፣ እኔን ከገደለኝም ይግደለኝ በቃ ብዬ እሱም ቆረጠ። እጃችንን መስጠት ካለብን እኛም እጃችን መስጠት አለብን። ምክንያቱም እኛም ባለማወቅ እየሰራ ነው የምናውቀው ነገር የለም ብለን እነዛ ሰዎች ነገርናቸው። እነዛ ሰዎች ደግሞ ሰውየው እንደበደቡት በሰዓቱ ሰውየው ሆቴሉን ያዘገዋል ማለት ነው። እንደውም አንድ ነገር ቢያደርገን ሰውየው ብር አለው፣ ሰዎች አሉት፣ እስር ቤት ገብቶ ራሱ በደንብ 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 እውነት ነው፣ እውነት ነው።
የተደራጀ ነገር ነው ራሱን የቻለ ነገር እየሰሩት ያሉት። በጣም ከባድ ወንጀል ነው እየሰሩ
እና ለህብረተሰቡ ማስተማሪያ እንዲሆን ይሄ ሰውዬ ባለበትም በዚህ በዛም ተብሎ ለፖሊስም ተነግሮ እንዲያዝልን ነው እኛ የምንፈልገው።
ሰውየውን በአካባቢው ሰዎች እንደ ጥቆማ እንዲደረግ አድርጌ ታስሮ ነበረ ብያለሁ። ከታሰረ በኋላ ደግሞ ቶሎ ነው የወጣው፣ ቶሎ ነው የወጣው። ከዛ ወጣ እና ከዛም ከወጣ በኋላ ያው ከስህተቱ ሳይታረም እንደዚህ አይነት ነገሮች ሲያደርግ አካባቢ ላይ ያሉ ማውቃቸው ያልኩ ወዳጆቼን አናግሬ በእነሱም ድብደባ እንዲደርስበት ብዙ ማስፈራሪያ እንዲደርስበትም ተደርጎ አካባቢው ላይ ያለው ስጋ ቤት ተዘግቶ ነበረ እና አሁን ላይ ደግሞ ከተዘጋ በኋላ ቦታ ቀይሮ ሊከፍት እንደሆነ ምናምን ጭምጭምታ ሰምቻለሁ እና ሌላ ቦታ ላይ ሊከፍት እንደሆነ እያመቻቸ ነው እና ይሄ ነው ያለው ነገር አሁን ላይ። ቅድም እንዳየነው ፎቶም እሷ መሰክራለች። ሌሎችም የምታደርጓቸውን ክትትሎች አድርጋችሁ ግልጥ እንድታደርጉት ነው ነገሩ።
በጣም እናመሰግናለን። ያው ያለውን ነገር share ስላደረከን ከዚህ በኋላ የእኛ ስራ ነው የሚሆነው ማለት ነው። የሚያስፈልገውን ሰው መድበን ያለውን ነገር አስተካክለን ክትትላችንን የምንጀምር ይሆናል ማለት ነው። ያው የገባበት ገብተን ያለው ነገር ይሄ ነገር like እንደ ኢትዮጵያዊነትም ስታስበው ያለው ነገር ታስበው በጣም አስከፊ፣ በጣም አሳፋሪ ነገር ነው እየተሰራ ያለው ነገር፣ በጣም ከባድ የሆነ ነገር ነው። ያው ዳግመኛ ይህን ስራ እንዳይሰራ አድርገን ጥሩ መቀጣጫ የምናደርገው ይሆናል ማለት ነው። በእኛ በኩል እንግዲህ በጣም እናመሰግናለን። ያው ከዚህ በኋላም አንዳንድ ትብብሮች ከእናንተ እንፈልጋለን። ቦታዎቹ ሊሆን ይችላል፣ እሱ የምናገኝበት ቦታ የተለያዩ ነገሮችን ከእናንተ ትብብር ያስፈልገናል። እሱ share ታደርጉናላችሁ። ከዛ በኋላ ያለው የእኛ ኃላፊነት ነው የሚሆነው ማለት ነው። እንግዲህ በጣም እናመሰግናለን።